በሲዳማ ክልል የሐዋሳ ከተማ አስተዳደር የ2013 የክረምት ወራት የወጣቶች በጎ ፈቃድ አገልግሎት ማስጀመሪያ መርሃ ግብር ተካሂዷል። የክረምት ወራት የወጣቶች የበጎ ፈቃድ አገልግሎት መልካም ተግባራትን ለትውልድ የሚሸጋገርበት መሆኑን የከተማ አስተዳደሩ ሴቶች ሕጻናትና ወጣቶች ጉዳይ መምሪያ ኃላፊ ወይዘሮ ፍሬህይወት ወልደ ጻዲቅ ገልጸዋል። ይህ የክረምት ወራት የበጎ ፈቃድ አገልግሎት ከ80 ሚሊዮን ብር በላይ ይወጣ የነበረ የመንግስት ወጪን የሚያስቀር ነው ተብሏል። የሀገር ተረካቢው ወጣቱ ትውልድ ለኢትዮጵያ እድገትና ብልጽግና የሚተጋ እንጂ የችግሮች መንስኤ መሆን እንደሌለበትም ወይዘሮ ፍሬህይወት አሳስበዋል።
ወጣቱ የሀገር ባለቤት ሆኖ ማለት ነው። የሀገር ባለቤት፣ ነገ የሀገር ተረካቢ ብለን የምንለው ብቻ ሳይሆን የሀገር ባለቤት ሆኖ የሚደረደሩ ድንጋዮች፣ መንገድ ለመዝጋት የሚደረደሩ ድንጋዮች ሳይሆኑ የሚኖሩት፣ ከዚህ በኋላም የሚኖሩት እስካሁንም እያየን እንደመጣ ነው። በሚደረደሩ ድንጋዮች ወስዶ መንገድ ሰርቶ፣ ህንፃ ገንብቶ፣ ሀገሩን ገንብቶ ለቀጣይ ትውልድ የሚያስተላልፍ ወጣት ነው ወጣቶቻችን የሚሆኑት ማለት ነው። ስለዚህ በዚህ የክረምት በጎ ፈቃድ ተግባር ላይ ስንሰማራ እነዚህን ተግባራት በጥሩ ሁኔታ አከናውነን ለሀገራችን መልካም አርአያ መሆን አለብን ማለት ነው።
የሐዋሳ ከተማ አስተዳደር ምክትል ከንቲባ ረዳት ፕሮፌሰር ጸጋይ ቱኬ በበኩላቸው የከተማው ወጣቶች ጊዜያቸውን በአግባቡ በመጠቀም የሀገሪቱን ሁለንተናዊ እድገት ማፋጠን ይጠበቅባቸዋል ብለዋል። በከተማው በክረምት ወራት የበጎ ፈቃድ አገልግሎት 128 ሺህ ወጣቶች እንደሚሳተፉ ገልጸዋል።
እዚህ ስራ 128 ሺህ በላይ ወጣቶች ይሳተፋሉ። ወጣቶች ብቻ ሳይሆን መንግስትም እንደ መንግስት የሚጠበቀውን ያደርጋል። የመንግስት አመራሮችም ኃላፊነታቸውን በዚህ ይወጣሉ። በዚህ በክረምት በጣም በጥንቃቄ ቀን ማታ የምንሰራ ስራ ነው የሚሆነው። ወጣቶቹ በተለያዩ ዘርፎች ናቸው የሚሳተፉት። 250 ሺህ በላይ ቤተሰቦችን እንደርሳለን ብለን የምናስበው በበጎ አድራጎት ስራ 80 ሚሊዮን ያክል የህዝብና የመንግስት ሀብት ይጠብቃል ወይም ይሸፍናል ብለን ነው የምናስበው።
እንደ ምክትል ከንቲባው ገለጻ በዚህ ክረምት የሚታደሰው የአረጋውያንና የኢኮኖሚ አቅማቸው ዝቅተኛ የሆኑ የህብረተሰብ ክፍሎች ቤቶች በአንድ ወር ጊዜ ውስጥ ይጠናቀቃሉ ሲሉም ቃል ገብተዋል።
በሁሉም ክፍለ ከተሞች በጣም የተጎዱ፣ አቅም ላነሳቸው እናቶቻችን፣ አባቶቻችን ቤታቸውን የመጠገን፣ የማገዝ፣ አብረን መሆን ስራ ነው እየሰራን ያለ ነው። እዚህ አሁን ያለ ነው ቱላ ክፍለ ከተማ ውስጥ ነው። ቱላ ክፍለ ከተማ ውስጥ አይተው እንደሆነ ትንሽ ገጠራማ አካባቢ ነው። በጣም ደሳሳ ጎጆ ውስጥ ነው የሚኖሩት እናታችን። የእሳቸውን ቤት ነው ዛሬ በይፋ ያስጀመርነው። ይሄ በአንድ ወር ውስጥ የሚያልቅ ነው። ጊዜ የሚሰጥ አይደለም። ሌላ ቤት የላቸውም። ቤታቸው ይሄ ብቻ ስለሆነ፣ እዚሁ ብቻ ስለሚኖሩ ወዲያውኑ ሰርተን በአንድ ወር ውስጥ ነው የምናስረክበው።
በጽዳት፣ በአረንጓዴ ልማት፣ በደም ልገሳ፣ በችግኝ ተከላና በአረጋውያን መኖሪያ ቤት እድሳት ወጣቶች ተሳታፊ እንደሚሆኑም ጠቁመዋል። በማስጀመሪያ መርሃ ግብሩ የችግኝ ተከላና የሚታደሱ ቤቶች የማፍረስ ስራም ተሰርቷል። ቤት ከሚታደስላቸው የከተማው ነዋሪዎች መካከል ወይዘሮ ዳንሲቱ ጦና ይገኙበታል። ከተማ አስተዳደሩ ቤታቸውን ለመጠገን በመምጣቱ ምስጋናቸውን አቅርበዋል።
እግዚአብሔር ይክፈላቸው። እኔ ምንም መመለስ አልችልም። እግዚአብሔር ይመልስላቸው።